السلام عليكم ورحمة الله وبركاته። እንዴት ናችሁ? የተከበራችሁ ደህና ናችሁ? አልሐምዱሊላህ ደህና ነኝ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? እንደምሰናበታችሁ? ይሄ ሼክ አብደረዛቅ ይባላል። ያላ
እንዴ
አውራቸው እንጂ ናፍቆን ነው።
እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ደህና ነኝ።
ቁርአን ቅራላችሁ ፈልግ።
እሺ የለም ተባረከ ነው። ቆይ ቆይ ተበት يدا أعوذ بالله من الشيطان الرجيم.
أعوذ بالله
بسم الله الرحمن الرحيم. تبت يدا أبي لهب وتب. ما أغنى عنه ماله وما كسب. سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد.
እስኪ አዛን በልላቸውና ከዛ አዛንና ኢቃም ታውቃለህ የተለያዩ ናቸው። እንደዚህ ተብሎ አይደለም።
الله أكبر الله أكبر።
እንዲህ ተብሎ ነው አዛን የሚደረገው። እንዲህ ቁመህ
الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن محمدا رسول الله.
ስህተት አለው።
أشهد أن محمدا رسول الله. حي على الفلاح حي على الفلاح. قد قامت الصلاة.
አየህ ስህተት አለው። ረክዝ።
ኢቃማ ናት። الله أكبر الله أكبر። እንዴት?
الله أكبر الله أكبر። ቀስ ብለህ ተረጋግተህ።
الله أكبر الله أكبر. أشهد أن لا إله أشهد أن لا إله إلا الله. أشهد أن
أشهد أن لا إله إلا الله ሁለት ሁለት ጊዜ ነው ኢቃም ላይ የሚባለው።
አንድ ሁሉም አንድ ነው።
አንድ አይደለም እንዴ? ኢቃም ላይ አንድ አንዴ ነው። አዛን ላይ ሁለት ሁለት ጊዜ ነው። ለምሳሌ الله أكبر الله أكبر አልክ።
أشهد أن لا إله إلا الله.
ድገመው።
أشهد أن لا إله إلا الله. أشهد أن محمدا رسول الله.
أشهد أن
أشهد أن محمدا رسول الله.
حي على الصلاة.
حي على الصلاة حي على الصلاة. قد قامت الصلاة قد قامت الصلاة. الله أكبر الله أكبر. لا إله إلا الله.
እሺ ኢቃምሳ?
ቃም
ማሻአላህ أحسنت። بس ስህተት አለው።
ኢቃም እንዲህ ነው።
አዎ ስህተት አለው፣ ግን ለማስተካከል ሞክር። ታውቃለህ እኔ አዎ አዎ ታውቃለህ እኔ ኢማም መስጂድ ትሆናለህ ብዬ ነይቻለሁኝ።
ኢቃም እንዲህ ነው። ሁሉም እንዲህ ነው።
ስለዚህ ይሄ አዛኑን በጣም ይሄ የሆነ ዜማ ጋር አድርገህ ማለት ነው በደንብ አድርገህ መለማመድ ያለብህ ታውቃለህ። ሳውዲ አንስቼ ነው እኔ የማስተምርህ አይደለ? ስለዚህ እዚህም ድረስ አሁንም ከፍ እያልክ ድምፅህ እያማረ ስለሚሄድ መማር አለብህ በደንብ ማለት ነው። እስኪ ኢቃሙን በል ደግሞ።
الله أكبر. أشهد أن ትክክል።
الله أكبر الله أكبر. أشهد أن لا إله إلا الله. حي على الصلاة حي على الفلاح.
አይ الله أكبر الله أكبر ሁለቴ ነው።
قد قامت
الله أكبر أشهد أن محمدا رسول الله. حي على الصلاة، حي على الفلاح. قد قامت الصلاة، قد
አይደለም ቃ ነው።
قد قامت الصلاة، قد قامت الصلاة. الله أكبر، الله أكبر، لا إله إلا الله.
ማሻአላህ أحسنت። ግን በጣም ይቀረዋል። በየቀኑ ለመለማመድ ሞክር። እሺ፣ በደንብ አድርገህ መማር አለብህ። አዛን መረከዝ አለብህ። አዛኑ ላይ ይሄ ኢቃሙ ላይ ምን ወደፊት ምን ወደኋላ መሆን እንዳለባቸው መማር አለብህ። እሺ፣ ይሄ ትልቁ ንያ ስለሆነ ወደፊት በጣም በጥሩ ሁኔታ እንዲትለው እፈልጋለሁ።
እሺ።
እና እንግዲያስ ቻው ባላቸውና እኔ ልጨርስ።
ቻው።
እሺ ውድ ቤተሰቦቼ እና እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ እንደምታዩት አብድረዛቅን ከልጅነቱ ጀምሬ አዛን ኢቃም እንዲለማመድ አግዘው ነበረ። ነገር ግን እዚህ እኔም ስራ ሲበዛብኝ እሱም እየሰነፈ ቁርአኑ ጋር ትምህርቱ ጋር አለመቻችለት ሲል ትንሽ እንትን ይላል። ነገር ግን ከቤት ሲሰግዱ ከኑርዬ ጋር ሲሰግዱ ኢቃም ይላል። አንዳንድ ጊዜ ደግሞ አሰግድ ይለዋል እና ያሰግድ ያለም ኢቃም ይላል ማለት ነው። እና ይህንን እንደዛ ነበረ። እና ልጆቻችሁን ከልጅነታቸው ጀምሮ ማስተማር ያለባችሁ ነገር አዛን፣ ቁርአን የሆነ የመሳሰሉ ነገሮችን ተምረው እየሰሙ ቢያድጉ ለነሱ አይከብዳቸውም ማለት ነው። ስለዚህ በዚህ ሁኔታ ነው እንግዲህ እሱ የነበረው ሳኡዲ ያለው ኑሪያችን እንደዛ ነበረ። አንድ ጥያቄ ልጠይቃችሁና ልጨርስ። ሁለት ፍቅረኛሞች ነበሩ። ሁለት ፍቅረኛሞች ራሳቸውን ለማጥፋት ወደ ሆነ ተራራ ይሄዳሉ። ከዛ ከተራራው እንደደረሱ ሁለታችንም እንዝለልና ራሳችንን እናጥፋ ተብለው ይመካከራሉ። ከዛ እሺ ተብለው እሺ ተባብለው ቆሙና ለመብረር ተዘጋጁ። ያኔ ለመዝለል ማለት ነው። ሲዘጋጁ ወንዱየው ቀደመ። ከዛ ለአንድ ሰከንድ ያህል ታየውና እሷ ሳትዘል ቀረኝ ማለት ነው። ከዛ እሱ ጃንጥላ ይዞ ስለነበረ የተወሰነ ከወረደ በኋላ በጃንጥላው ራሱን አዳነ ማለት ነው። ስለዚህ የትኛዎቹ ነበሩ ካዲያኞች የሚባለው ጠፋኝ። የትኛዎቹ ናቸው? ማንኛይቱ ሴቱ ነው ወንዱ ነው ካዲያኙ የካዲው ወይም ጥፋተኛው ማንኛቸው ነበረ ለማለት ነው። በ comment መልሱት እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ከእኛ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ይሄ እንደምታዩት ቤት ደና ነው። ቤት ደና ለምን ይጠቅማል የሚለውን አሳያችኋለሁ ማለት ነው፣ ነግራችኋለሁኝ። እኔ ግን የዛ ችግር የለብኝም። ነገር ግን ከተሞቀ ልሞቀው ብዬ ነው እንጂ አሁን ይሄ የቤት ደና ተግባር የሚውለው አይነት ባህሪ በሽታ የለብኝም። በመሰረቱ ቤት ደና ሲሄድ ድግም ለተደገመባቸው ሰዎች ሙቁት ይባላል፣ መድኃኒት ይቆጠራል ማለት ነው። እኔ ግን አልሐምዱሊላህ የዛ ችግር የለብኝም። ነገር ግን ከተሞቀ ልሞቀው ብዬ ለወገቤና ጉልበቴን ስለሚያመኝ ልሙቀው ብዬ እንደምታዩት አሁን ኑርዬን አስቆርጬ ነው ማለት ነው። እና ልሞቀው ነው ይሄ ማምሻዬን ማለት ነው። እንደምታዩት እርጥብ ነው፣ ገና ውሃው ቅንዝፍ እያለ ነው። ልሞቀው ነው። እና ውድ ቤተሰቦች ምን ትላላችሁ? እንግዲህ መቼም ቤትና በእርግጥ ልጅ ልጆቹ አያውቁትም ጥቅሙን፣ ግን እንዲህ አሁን ትላልቆቹ ሰዎች ቤትና አዘውትረው ነው የሚሞቁትና ጥቅም አለው። በነገራችን ላይ እኔ ጭስ ስሞቅ ወገቤንም ጉልበቴንም የሚያመኝ በጣም ነው የሚሻለኝ። አልሐምዱሊላህ ካላ በታይ ስበቡን ማለት ነው። እንደዛ ስለሆነ ያው አልፎ አልፎ ሲመቸኝ ሲመቸኝ እሞቃለሁ ማለት ነው። ውድ ቤተሰቦቼ እና ለቤተሰቦቻችሁ ለእንደዚህ አይነት የሚጠረጠር በሽታ ካለባቸው፣ በእርግጥ ይሄ ብቻ አይደለም፣ ይህን በሽታ የሚፈታው ሰውዬ ቀላቅሎ ስለሚሰጥ ነው እንጂ ይሄ ብቻ አይደለም የሚሞቀው ማለት ነው። እና ግን ይህ በሽታ ሳይኖርባቸው ዝም ብሎ ለጤና፣ ለጉልበት፣ ለወገብ ለሚቀጨቅጫቸው ሰዎች ግን ቢሞቁት ይሄ ፍቱን መድኃኒት ነው። እሬት ጋር ጨምረው ማለት ነው። እና እኔ አሁን እንትኑን እሳቱን ጨምሬ ያለሁኝ፣ ፉሙን ጨምሬ ያለሁኝ፣ ይሄን ወስጄ ጨምር ነው ውስጥ እንዲያልቀርጽላችሁ ከሳር ቤት ውስጥ ስለሆነ ጨለማ ነው አይታይም። እና ለዛ እንግዲህ ይሄኑ ነው የማሳያችሁ ማለት ነው። እና ለእናት ለእህት ለእህቶቻችሁ፣ ለእናቶቻችሁ፣ ለራሳችሁም እዚህ ሀገር ሆናችሁ የምታዩ ቪዲዮውን ብሞቁት አሪፍ ነው። ማንኛውም እርጥብ ነገር ስላችሁ ለምሳሌ እንደ ቆራስማ፣ እንደ ወይራ፣ እንደ ሰበንሳ፣ ዱዶሆ፣ እምብስ፣ ክትክታ፣ ዲጊጣ፣ አጋም እነሂ ቢሞቁ ለሰውነታችን በጣም አሪፍ ስለሚሆን ሙቁት ሙቁ ነው የምላችሁ። ሀገርም ያላችሁ በተለይ ስደት ኑራችሁ ስትመጡ ወገባችን ሁሉ ነገራችን ስለሚጎዳ ብትሞቁ የማጠንከር ባህሪ ስላለው ለእናንተ አሪፍ ይሆናል ብዬ አስባለሁኝ። ውድ እህቶቼ በተረፈ ቪዲዮ like፣ share አድርጉ። ሰላም አለይኩም።